ባለፉት ጥቂት ዓመታት ኢትዮጵያ ለግብርናው ዘርፍ በተለይም ለስንዴ የሰጠችው ትኩረት ራስን ለመቻልና አልፎም ወደ ውጭ የመላክ አቅም እያሳደገች እንደሆነ ይነሳል። ስንዴን ከመደበኛው የመስኖና በልግ እርሻ ባለፈ የበጋ መስኖ ስንዴን በስፋት በማልማት በሚሊዮን የሚቆጠር ሄክታር መሬት ላይ ከፍተኛ ምርት እየተገኘ መጥቷል። የስንዴ ምርታማነት እድገትን ተከትሎ ወደ ውጭ የመላክ እንቅስቃሴው የግሉ ዘርፍም እንዲሳተፍበት እየሆነ መጥቷል። የስንዴ ምርትን ለማሳደግ በሚደረጉ ጥረቶች አጋዥ አካላት ሆኖ ብቅ እያሉ ካሉት የኢትዮጵያ ስንዴ አምራችና ላኪዎች ማህበር ቀዳሚው ሆኗል።
የስንዴ ልማት በተወሰነ ነው። አሁን ምርታማነት ወደ 31 ኩንታል ደርሷል። አሁን የምናየው በዚህ በክላስተር እርሻ አሁን እየተደረገ ባለው ስራ፣ በተለይ ግብርና ሚኒስቴር በሚሰራው፣ እኔ ኦሮሚያ ክልል ያለሁት፣ ቀን ከሌሊት ነው የሚሰራው። ይህ በጣም የሚያበረታታ ነው። ምርታማነት እየጨመረ ነው። አሁን ትንሽ ነው የሚቀረው። 10 ኩንታል በሄክታር ብንጨምርና ወደ 40 ብናደርሰው ካለን የመሬት ስፋት አኳያ አገሪቱ ራሷን መመገብ ትችላለች። Import substitute ማድረግ ትችላለች። ይሄ እዚህ ላይ መስራት ያስፈልጋል። እዚህ ላይ እኛም role ያስፈልጋል። እዚህ ላይ እኛም የምናሳየው ተሞክሮ በየክልሉ የሚሰራው ባለሀብት፣ በየክልሉ ያለ ስንዴ አልሚ ባለሀብት የሚሰራው ስራ ወሳኝ ነው። በተጨማሪ ደግሞ እኛ አሁን እንደ vision የምናየው፣ ነገ ተስፋ አለ የምንለው ምንድነው? የስንዴ ኤክስፖርት ነው። በሀገራችን በደጋና በወይና ደጋ ባለ እርሻ ራሳችንን ከቻልን ቆላማ አካባቢ ያለውን መሬት እና ውሃ ብንጠቀምበት የበለጠ ለኤክስፖርት መጠቀም እንችላለን።
ማህበሩ ስንዴን በጥራትና በብዛት ከማምረት እስከ ውጭ መላክ የሚያስችለውን ጥናት አድርጎ ነው በመደራጀት ወደ ስራ የገባው። ወደ ስራ ከገባም በኋላ ሁሉን አቀፍ አቅም እያጎለበተ ሲሆን በሀገር ውስጥ ብቻ ሳይወሰን የሌሎች ሀገራት የስንዴ ልማት ተሞክሮን ለሀገር ውስጥ ተስማሚ እንዲሆን በማድረግ ለመተግበር ውጥን ይዟል። ያሉትን የግብርና ቴክኖሎጂዎችና ግብአት ጥቅም ላይ በማዋል ጥራት ያለውና ዓለም አቀፍ ተወዳዳሪ የሆነ ስንዴ ለማምረት እንደ ግል ዘርፍ ሚናውን ለመወጣት መዘጋጀቱን የማህበሩ ፕሬዝዳንት አብራርተዋል።
የኮንትራት እርሻ እኛ ሀገር ላይ አሁን ጸድቋል። እንደዚህ የተበታተነና የተበጣጠሰ እርሻ ባለበት አሁን ክላስተር ተብሎ እንደተጀመረው ያ በኮንትራት እርሻ ማምረት የሚቻለው እንደዚሁ ከባለ ሀብት ጋር የምትሰራው nucleus farm ይኖርሃል። Nucleus farm ላይ ተሞክሮ አለ፣ ቴክኖሎጂ አለ፣ የሚያስፈልገው ነገር ግብአቱ እዛ ላይ አለ እና ያንን ሰብስበን ነው ወደ አርሶ አደር በዙሪያ ያለውን አርሶ አደር ሰርተህ ለኢንዱስትሪ ግብአት የምታቀርበው ማለት ነው። በሌላው ዓለም ላይ የሚታየው የኢንዱስትሪ ግብአት ብዙዎቹ ኢንዱስትሪዎች ናቸው የሚያስመርቱትና እንደዚሁ አሁን ስንዴ ላይም ለኢንዱስትሪ ማምረት የሚቻልበት፣ ምክንያቱም አርሶ አደሩ ብቻውን ይህን የግብአት አቅርቦቱን በሱ አቅም የሚችለው አይደለም።
የኢትዮጵያ ምርጥ ዘር ድርጅት በሀገሪቱ ከሚያቀርባቸው ምርጥ ዘር እስከ 70% የሚሆነውን በኢትዮጵያ ስንዴ አምራችና ላኪዎች ማህበር አባላት በኩል የሚመረቱ መሆናቸውን የገለጹት አቶ ሚሊዮን አሁንም ተጠናክሮ እንደሚቀጥልና በቀጣይም ስንዴ ለመላክ በሚደረገው ጥረት ተስፋ ሰጪ ጅምሮች መታየታቸውን አንስተዋል።
ምርታማነት በሚገርም ሁኔታ ነው እየጨመረ እስኪደንቀን ድረስ። ከዚህ ከዴራ ከዶዶታ ጀምረህ ግኒር ታች እስክደርስ ድረስ ያለውን እርሻ ማየት በቂ ነው። ከዚህ በላይ በተለይ ደግሞ ዘንድሮ ደግሞ የተለየ እርሻ ነው ያለው። ስለዚህ እኔ ኤክስፖርት ማድረግ ትችላለች ብዬ ነው የማምነው። በተለይ ከዚህ ከ quality ጋር በተያያዘ ደረጃውን የጠበቀ እንዲሆን፣ በተለይ የዚህ የዩሪያ application ዩሪያ በደንብ መጠቀም እንድንችል፣ አርሶ አደር ይህን እንዲጠቀም ያንን ደረጃ እንዲያሟላ ለማድረግ ይሰራል ማለት ሲጀመር ወደዛ የምንመጣው ነው የሚሆነው ማለት ነው። እና እንደዚህ quality ላይ እየሰራን ያለ ነው።
ምርትን ወደ ውጭ በመላክ የውጭ ምንዛሪን ማምጣት የማህበሩ ዋነኛ ዓላማ ነው። ይህንንም እሴትን ጨምሮ ለዓለም አቀፍ ገበያ በማቅረብ ጭምር ለመስራት እንቅስቃሴዎች እየተደረጉ ነው ተብሏል።
እዚሁ እኛ ሀገር ተመርቶ እዚሁ value add ተደርጎ የሚፈልጉትን ምርት መውሰድ እንዲችሉ ነው እና ትልልቅ ኢንዱስትሪዎች ያስፈልጋሉ ማለት ነው። እነኚህ ባንኮች ራሳቸው የሚመጡት ያን ኢንዱስትሪ ተከትለው ነው የሚመጡት። ያንን ትልልቅ ኢንዱስትሪ ይህን መሸከም የሚችል፣ መግዛት የሚችል፣ ለምሳሌ 3 ሚሊዮን ኩንታል መግዛት የሚችል ኢንዱስትሪ ነው የሚያስፈልገን። ትልልቅ ኢንዱስትሪዎች መጥተው እኛ አገር ላይ invest ያደርጋሉ። አርሶ አደር ለነሱ ያመርታል። አርሶ አደር ደግሞ ሲያመርት የሚፈልገውን ግብአት በቀላሉ ማግኘት እንዲችል ያመቻቸዋል፣ ይመቻቻል።